እንደው ለለውጥ ያህል ብዬ ይድረስ ለእኔ የምትል አንዲት ሀሳብ ወለድ ደብዳቤ እሷን ነው ይዤ የመጣሁት። ይድረስ ለእኔ፣ ይድረስ አካልህ በዓይነ ሕሊናዬ እየተሳለ፣ ድምፅህ በዝነ ልቦናዬ እያቃጨለ፣ የዘወትር ሰቀቀን ለሆንክብኝ፣ እንደ እህል ለምራብህ፣ እንደ ውሃ ለምጠማህ፣ እንደ አልባስ ለምታረዝህ፣ እንደ እናት ጡት ለምናፍቅህ ውድ እኔ፣ ምንም እንኳን ተለያይተን ባናውቅ ከተለያየንበት ቀንና ሰዓት ጀምሮ ለጤናህ እንደምን ሰንብተህልኛል? መቼም የደብዳቤ ወግ ሆኖ እንጂ ከተፈጠርክባት ዕለት አንስቶ እስካሁኗ ሰከንድ ድረስ 49 ዓመት ሙሉ አብሬህ የኖርኩት እኔ አንተ አብሮ በቀሌ እንዴት እንደሰነበትክ እያወቅኩ፣ አንተም እንዴት እንደሰነበትክ ማወቄን እንደምታውቅ እያወቅኩ፣ እንደ ሩቅ ሰው እንደምን ሰንብተህልኛል ማለት እንዲያው ቀለም መድፋት፣ እንዲያው ቋንቋ ማብዛት፣ እንዲያው ጉንጭ ማልፋት መሆኑ ጠፍቶኝ አይደለም። ይህም ቢሆን እንደማይጠፋኝ ይጠፋል ብዬ እንዳልሆነ አይጠፋህም። ምን ይደረግ እንኳን እንዲህ ለወቀሳ ያኮበኮበ ደብዳቤ የፍቅር ደብዳቤም ቢሆን አፈፍ ብሎ ፍሬ ነገሩን ለመጀመር መርዶ የመንገር ያህል ይከብዳል፣ ያስጨንቃል፣ ያስጠብባል። በቋንቋ ጨዋታ፣ በሐሳብ ድረታ፣ በነገር ዳርዳርታ ብዙ ያዳክራል። እንዲያ ቢሆንብኝ ነው እኔም እንዲህ ቃላት እየደረደርኩ መንደርደሬ። ደግሞም ለዚህ ለዚህ አማርኛችን ትመቻለች። የ49 ዓመት አዛውንት እንደ አንድ ፍሬ ልጅ ትመቻለች ስል ሳቅ እንደሚያፍንህ አልሳትኩትም። ይህን እንደማልስተው አንተም ብትሆን አትስተውም። በዚህ ዕድሜ እንደ ዘመኑ ልጆች ትመቻለች ማለቴ ፍንዳታነት አምሮኝ ሳይሆን አንድ ቀን እግዚአብሔር እንደው ከነገራችሁ ሁሉ ይቺ አንገት የተሰራው አዙሮ ለማየት ነው የምትለው ተረታችሁ ትመቸኛለች ሲል ከሰማሁት ወዲህ ይቺ ትመቸኛለች የሚሏት አማርኛ እኔንም ብትመቸኝ ነውና አንተንም ትመችህ። ብቻ ይገርማል የአማርኛ ነገር። መላእክት እግዚአብሔር በአማርኛ የነገራቸው ትእዛዝ የሚገባቸው ከ3 ቀን በኋላ ነው የሚሉት እውነት ይሆን? ውድኔ መቼም ስለ አማርኛ በአማርኛ ይህን ሁሉ ማለቴ ትናንትና እግዚአብሔር በሐዘን ስብር ብሎ ስላንተ የነገረኝን ስሞታ ልነግርህ አስቤ መሆኑን መጠርጠርህ እንደማይቀር እጠረጥራለሁ። እናም ዳርዳርታዬም በዚሁ ገትቼ ወደ ዋና ጉዳይ ልዘልቅ ነውና በጥሞና ተከተለኝ። እውነቴን ነው የምልህ። ትናንትና እግዚአብሔር እንዲያኩርምት ኮምትር ብሎ ጉንጮቹ በእንባ እየታጠቡ ሳቅ በሚቆራርጠው ልሳን የበደልከውን እየዘረዘረ አንድ በልልኝ ሲለኝ የምገባበት ነበር የጠፋኝ። እኔ ሙት ልሙትልህ፣ በአንተ በአብሮ በቀሌ አፍሬያለሁ፣ አዝኛለሁ፣ ተሸማቅቄያለሁ። 49 ዓመት ሙሉ አብሬህ በመኖሬ ተጸጽቻለሁ። አለቀሰ እኮ። እኔ ለእሷ አንሼ ነው ወይ ራሱን በራሱ ያበጀ ይመስል እኔ ተጨንቄ የሠራሁትን ጭንቅላት እኔ ባልሰራሁት ፍርሃትና ጭንቀት አጭቆ፣ እኔ ተጠብቤ ያበጀሁትን ስጋ እኔ ባላበጀሁት ስስትና ስጋት ነርቶ እኔን ከውስጡ ነቅሎ ጥሎ ነጠላውን እየተቅበዘበዘ ከሰው የሚያጋጨኝ በሰው የሚያስፈርድብኝ እንደሌለው የሚያስቆጥረኝ እያለ እግዚአብሔር ስቅስቅ ብሎ አለቀሰ እኮ። ለምን እንደዚህ ትሆናለህ? ለምን እንዲህ ታደርጋለህ? ለምን እግዚአብሔርን ታስለቅሰዋለህ? እውነቴን ነው የምልህ፣ እግዚአብሔርን እንደ ትናንቱ ቅስሙ ስብር ብሎ አይቼው አላውቅም። እንዲያ ዝን ብሎ እንዴት እኔን ከንብረቴ አውጥቶ ጥሎ ባዶውን ሲባዝን ይውላል? በሰላም አሳድረኝ ማለቱ ቢቀር እንዴት እንዴት ደህና እደር እንኳን ሳይለኝ ታልጋው ላይ ይዘረጋል? እንዴትስ ነገ እንዲህ አርጌ እከሌን እንዲህ አርጌው ነገ ይህን ሰርቼ በዚያ እንዲወጥቼ በዚህ እንዲወርጄ እያለ ስራዬን ጠቅሎ ይነጥቀኛል። ለምን አንድ አትልልኝም ሲለኝ እግዚአብሔሩ እሱ ሳይሆን አንተ የሆንክ ነበር የመሰለኝ። ምን ነው ምን አገባህና ነው እሱን አሽቀንጥረህ ጥለህ ባዶ ባስቀረኸው ራስህ ይህን ያህል መጨነቅህ? በእሱ ንብረት፣ በእሱ ስራ፣ በእሱ ጥበብ አንተ ማን ፈላጭ ቆራጭ አደረገህ? አንተ ማለት እኮ እስኪወስደው ድረስ አንተ ዘንድ ይቀመጥልኝ ያለውን የዕድሜ አደራ የተሸከምክ የእሱ ዕደ ጥበብ፣ የእሱ እጅ ስራ፣ የእሱ ሙዳይ፣ የእሱ ጌጥ ነህ። ታዲያ በየትኛው ስልጣንህ፣ በየትኛው እውቀትህ፣ ማን በሰጠህ መብት ነው እንዳሻኝ ካልተወራጨሁ እያልክ የሰዎችን ዓይን መደንቆልህ፣ እግዚአብሔርን ማስለቀስህ? አደራ መጠበቅ እንዲህ ነው። እንዲህ እግዚአብሔርን ሲያስለቅሱ ኖሮ ኋላ የተብሰከሰከ የዕድሜ ቡትቶ ያውልህ ብሎ መመለስ አግባብ ነው? እባክህ እኔ ልለምንህ፣ ራስህን ወደ ቀናውና ወደ እውነቱ ጎዳና አስገባው። ለፍላጎትህ ልጓም አብጅለት። ምኞትህን ከከፍታው በላይ ከፍ አታድርገው። መጀመሪያ ነበረህ፣ መጨረሻም ይኖርሃል። ዘላለማዊ እሱ ብቻ ነው። የእውቀት ውሃ ልክ ማለትም ይሄን ማወቅ ነው። ውድኔ፣ ከሁሉም በላይ ደግሞ እባክህ ትናንትን በዛሬ አትርሳው። ጥቂት እክል ባጋጠመ ቁጥርም የእግዚአብሔርን ስም እያነሳህ አታብጠልጥለው። ይሄን ያሰኘኝ ባለፈው 15 ቀን እግርህን ወለም ብሎህ 2 ቀን በአልጋ የዋልክ ጊዜ ስሙን እያነሳ ስታማርረው ሰምቶ ምን ያህል እንደታዘበህ እግዚአብሔር ስለነገረኝ ነው። እውን ያን ያህል ማማረር ነበረብህ? ቆይ 49 ዓመት ሙሉ በጤና ሲያመላልስ የኖረ እግር የሰጠ እግዚአብሔር 2 ቀን በአልጋ መዋል አይፈቀድለትም? በገዛ ንብረቱ ከዛ በላይ የማድረግ ስልጣን የለውም? አስበው እስኪ። እግዚአብሔር ሆኖ ነው እንጂ እግር የሚሰጥ ሰው ቢሆን ኖሮ እንኳን ይህን ያህል ዓመት ሊያራምድ ካልተከፈለው ለ2 ቀንስ ሂዱበት ብሎ በነፃ ይፈቅዳል? አይፈቅድም። ታዲያ ለምንድን ነው አዳሜ ጣቱን ትንሽ እንቅፋት ነካ ባረገው ቁጥር እሪ ብሎ የሚጮኸው? ለምንድን ነው ሁሉም በየፊናው ያዙኝ ልቀቁኝ የሚለው? ይታይ እስኪ። እግዚአብሔር ትንሽ በንብረቴ ልዘዝ፣ ትንሽ ፍጥረቴን ቆንጠጥ ላድርግ ያለ እንደሆነ ቡራ ከረዩ ባዩ ብዙ ነው። ምን ነው ብሎ ጠያቂው እልፍ ነው። ሽቅብ እንባ ፈንጣቂው የትየለሌ ነው። አንዱ አንጋው ሲል ሌላው አጨልመው ባይ ነው። ታዲያ የስንቱን ጥያቄ ይመልስ፣ የስንቱን እንባ ያብስ፣ የስንቱን ጎን ይዳብስ። ውድኔ፣ ይህን ሁሉ ማለቴ እግዚአብሔር ለራሱ አንሶ እኔ ለእሱ ጥብቅና መቆሜ እንዳይመስልህ፣ እንደው የትዕግስቱ ብዛት ድንቅ ቢለኝ ነው። መቼም በአንተ የተነሳ እግዚአብሔር የነገረኝን ሁሉ ልንገርህ ብል እንኳን ይቺ ደብዳቤ ሌላ 49 ዓመት አብረን ብንኖርም ይበቃን አይመስለኝም። እንዲያው ካጫወተኝ ሁሉ አፌን ከፍቼ ያዳመጥኳትን አንድ ታሪክ ብቻ ልንገርህ። በነገራችን ላይ እግዚአብሔር የኛ ነገር ሲገርመው ሰው እኮ የሚላትን አባባል የጀመረው ከዚህ ካጫወተኝ ታሪክ በኋላ እንደሆነ ነግሮኛል። እንዳለ ድሮ ነው አለ። ድሮ ድሮ በዓለሟ ላይ የምንኖረው ሶስት ብቻ ነበርን አለ። ማን ማን መሰሉ? አንድ እሱ ራሱ እግዚአብሔር፣ አንድ ዋርካና አንድ ሰው ብቻ በቃ። ታዲያ እነኚህ ሶስቱ ያቀማመጣቸውን ተዋረድ ከሰማይ ስር እግዚአብሔር፣ ከእግዚአብሔር ስር ዋርካ፣ ከዋርካ ስር ሰው እንዲሆን ተደላድለው አንዱ የአንዱን ስፍራ ላይመኝ ተማምለው ቃላችን ቃል ነው ተባብለው ተማምለው በቃላቸው ጸንተው ሲኖሩ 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 ይቆይና እያደር የሰው ባህሪ እየተለወጠ መሄድ ይጀምራል። ታዲያ ለአንድ ቀን ሁልጊዜ እንደሚያደርጉት እግዚአብሔር ቡና ያፈላና እንደ ልማዱ ዋርካ ብሎ ይጣራል። አቤት ይላል ዋርካም እንደ ሁልጊዜው። ና ቡና ጠጣ። እሺ። ይቀጥልና እግዚአብሔር ሰው ብሎ ይጣራል። መልስ የለም። ሰው ዝም። አረ ሰው ዝም። እግዚአብሔር ግራ እንደመጋባት ብሎ ድምፁን ከፍ አድርጎ አረ ሰው ብሎ ሲጣራ ሰው እንደ ኩርፊያም እንደ ቁጣም እንደ ንዴትም እንደ ኩራትም ባለ ድምፅ ማንን ነው ይላል። ሽቅብ ልጥጥ ብሎ ዋርካ በሰው አመላለስ ክው ብሎ ይቀራል። እግዚአብሔር መቼም እግዚአብሔር ነው። ይህ ሰው ምን ነው የወትሮ አልሆን አለ፣ ምን አስቦ ነው ይልና ቀስ ብሎ ከሰው ልብ ገብቶ ቢመለከት እኔም አንድ እሱም አንድ፣ አምሳያችን አንድ። ታዲያ ለምንድን ነው የእሱ ስፍራ እዚያ ላይ የኔ ስፍራ እዚህ ታች መሆኑ? ደግሞ ስለምንድን ነው የእሱ ስም እግዚአብሔር የኔ ስም ሰው መባሉ? የምትል በአመፅ የተጻፈች ቅሬታ ከሰው ልብ ላይ ታትማ ያነባል። እግዚአብሔር ቀስ ብሎ እንደገባው ከሰው ልብ ቀስ ብሎ ይወጣና ስለምን የገባኸውን ቃል አፈረስክ? ስለምንስ ሌላ ስፍራና ሌላ ስም ተመኘህ? ይለዋል ሰውን። አንተ አንድ ነህ ይመልሳል ሰው ሽቅብ ወደ እግዚአብሔር አንጋጦ። አዎ ይላል እግዚአብሔርም ቁልቁል ወደ ሰው እያስተዋለ። እኔም አንድ ነኝ ይቀጥላል ሰው። አዎ ደግሞ እኔ አምሳያ ነኝ። አዎ አምሳያዬ ነህ። ያንተ ስፍራ ግን እዚያ ላይ ነው። አዎ እዚህ ላይ ነው። የኔ ስፍራ ደግሞ እዚህ ታች ነው። አዎ እሱ ታች ነው። ለምን? እልህና ቁጣ እየተናነቀው ይህን ጊዜ እግዚአብሔር በሆዱ አለች ነገር ይልና ቃል ስለሆነ ይለዋል በአንደበቱ። ቃል ብሎ ነገር አይገባኝም እኔ የበለጠ ቆጣ ይላል ሰው። እና ምን ይሁን ነው የምትለው? እግዚአብሔር በትዝብት ይጠይቃል። አንተም አንድ ነህ፣ እኔም አንድ ነኝ። ስለዚህ ሰው የጀመረውን አረፍተ ነገር አንጠልጥሎ ትከሻውን ግራና ቀኝ እያንጎማለለ ዝም ይላል። ስለዚህ ምን? ስለዚህማ የእኔ ስፍራ እሱ አንተ ካለበት ቦታ ላይ ከጎን መሆን አለበት እንጂ እዚህ ታች ያውም ከዋርካ ስር ሊሆን አይገባም ይላል ሰው ፍርጥም ብሎ ሽቅብ እንዳንጋጠጠ። ዋርካ በሐዘንና በሀፍረት ቅስሙ ስብር ይልና ዝም ይላል። እግዚአብሔር የሆዱን በሆዱ ይዞ እንደምታየው ይህ ስፍራ በልኬ የተሰራ ነው፣ እንደምን ከጎኔ ልትቀመጥ ይቻልሃል? እንዴትስ ለሁለት ይበቃናል? ይለዋል ሰውን በበዛ ትዝብት ቁልቁል እያስተዋለ። እኔ አንተን ቅር ካላለህ ከበላይህም ብሆን ግድ የለኝም ይላል ሰው ሽቅብ እንዳንጋጠጠ። ይህን ሁሉ ያሰኘ እኔም አንተም አንድ ብቻ በመሆናችን ነው አደለ? ይለዋል እግዚአብሔር ቡናውን በፍንጃል እየቀዳ። ሰው ሽቅብ እንዳንጋጠጠ አዎና ሲለው እግዚአብሔር ፈገግ እንዳለ በሆዱ ብዙ ተባዙ ይላል። ደግሞ እኔ እናንተ አምሳያ ነን። ለምንድን ነው አንተ እግዚአብሔር እኔ ሰው መባሌ? ይቀጥላል ሰው አንገቱን ሽቅብ እንዳንጋጠጠ። እስቲ አንገትህን ወደ ቆምክባት ምድር መልሰው ይላል እግዚአብሔር በበለጠ ፈገግታ ጥርሱን ገለጥ አድርጎ ቡናውን ለዋርካ እያቀበለ። እግዚአብሔር ቡናውን ለዋርካ እያቀበለ ድንገት ሰው ብሎ ሲጣራ እኔን ነው እኔን ነው እኔን ነው እኔን ነው እያለ ሽቅብ የሚያውካካው እልፍ ጊዜ እልፍ ሆነ። ምድርንም ሙሏት አለና በሆዱ የጀመረውን በአንደበቱ ጨረሰው እግዚአብሔር። ውድ እኔ እግዚአብሔር ይህችን ታሪክ የነገረኝ እባክህ ልኩን እንዲያውቅ አቅሙን እንዲረዳ ስፍራውን እንዲለይ አንድ በልልኝ ብሎ ነውና እባክህ ልክህን እወቅ። አንተ ማለት እኮ ለቅጽበት ብልጭ እንድትል እሱ ጭሮ በእጁ የጨበጠህ በሱ ፈቃድ እንደበራህ በሱ ፈቃድ ልትጠፋ በጣቶቹ መሃል የተወሸቅ ስንጥር ክብሪት ማለት ነህ። ታዲያ የብርሃን ዕድሜ በአንተ እጅ ያለ ይመስል ግራና ቀኝ እየተስለመለምህ የእግዚአብሔርን ጣት መለብለብህ ለምን ነው? እባክህ እኔ ልለምንህ እውነተኛውን መንገድ ይዘህ ቀጥ ብለህ በዝግታ ሩጥ። እውር ድንብርህን ባገኘኸው አቅጣጫ ስትጋልብ ብዙ ሰው ትገጫለህ፣ ብዙ ሰው ትጥላለህ፣ ብዙ ሰው ትረግጣለህ፣ ብዙ ሰው ታቆስላለህ እና እግዚአብሔርን ታስለቅሰዋለህ። እባክህ እኔ እባክህ የእግዚአብሔር እምባ እንኳን ይክበድህ። በል እንግዲህ መቼም ደብዳቤ ሲጀምሩት ጭንቅ ሲጨርሱትም ጭንቅ ነው። ቢሆንም ወግ ነውና ከመለያየታችን በፊት ምንትስ የሚባል አገር ሰዎች ሲዘፍኑት ሰማሁ ብሎ እግዚአብሔር ራሱ የነገረኝን አራት መስመር ግጥም ነግሬ ልለይ። እንዲህ ይላሉ አለ የዛ አገር ሰዎች ሲዘፍኑ። እግዜር ታች ወርዶ እኔ ላይ ወጥቼ ስፍራ ብቀይረው ያውቃታል ስራውን ቅዱስ ሚካኤልን ሰውም አላረገው። እየሳቀ ነው እግዚአብሔር የነገረኝ ሰው እኮ እያለ። ተለያይተን ባናውቅም በዓይነ ሥጋ ለመገናኘት ያብቃን። ያንተው መጽናኛ ለሰካራሞች። በቀን እንግድነት ካለም እልፍኝ ገብቶ ባይተዋር ሲሆኑ የሚመስሉት ጠፍቶ ሕሊናን ሲሸብብ የሰው ተንኮል ደርቶ መንፈስን ሲደፍቅ የሰው ግፉ ሞልቶ ንጹሕ ልብን ሲያፍን ክፋቱ ከርፍቶ ሚዛንን ሲስቱ በቀን ሰው ተገፍቶ ይህን ጊዜ ሰውን ባይጠሉትም ፈርቶ ባይፈሩትም ሰግቶ ከምላሱ ሸሽቶ ይሄንን የቀን ሰው ከቀን ጋራ ትቶ ምሽት ተከናንቦ መሸታ ቤት ገብቶ ብርሌያን ደቅድቆ መለኪያ ለግቶ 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 ጨልጦ ጠጥቶ ቢሰደቡም ሰምቶ ቢመቱም ተመቶ ቢገደሉም ሞቶ ብቻ እሱ ፈጣሪ ይቅር እንዲላቸው ለማርያም ልጅ ሰጥቶ ጥንብዝ ብሎ ሰክሮ ጨርቅ ሆኖ ቡትቶ እንደ ሕፃን ድሆ ተማደሪያ ገብቶ ቢቻል በር ዘግቶ ካልተቻለም ትቶ ቀበቶ ሳይፈቱ ጫማ ሳያወልቁ ታልጋ ተዘርግቶ ከሞትም ከፍ የሚል እንቅልፍ አንቀላፍቶ ተኝቶ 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 አሁንም ተኝቶ ሌቱ አልቆ ቀን ሲሆን ማለዳ ላይ ነቅቶ ማታ በጠጅ ጠርቶ ማታ በጠጅ ነጽቶ ራስን ካገኙት ጠዋት እንደ ሕፃን ሁሉንም ረስቶ ንጹሕ ናቸውና ወደ እኔ ይቅረቡ ብሎ እንዳለላቸው ጌታ በመዝገቡ የየዋህነት ገጽ የፍቅር ድርሳኑ አርጎ እንደ ጻፋቸው ሕፃናት ከሆኑ ምን አለ ቢጠጡ ምን አለ ቢሰክሩ በቀን ያደፉትን በምሽት ከጠሩ። አመሰግናለሁ።